የተወደዳችሁ የአምላካችን የኢየሱስ ክርስቶስ ወንድና ሴት ልጆች የሆናችሁ ዛሬ በዚህ ስፍራ ሁላችሁም በያላችሁበት በየቤታችሁ ተሰብስባችሁ የእግዚአብሔርን ቃል ለመስማት የተቀመጣችሁ እግዚአብሔር አምላክን ለመፈለግ ስለመጣችሁና በዚህ ሰዓት ደግሞ በፊታችሁ ቆሜ ላስተላልፈው የምፈልግ የዛሬ ምሽት መልእክት ለተሻለ ነገር ተፈጥረሃል የሚል ነው። እስኪ አጭር ጸሎት እናድርግና እንጀምር። ክብርና ምስጋና የሚገባህ የሰራዊት አምላክ ጌታችንና አምላካችን ሆይ፣ ፈቃድ ሆኖ ልጆችህን ከያለንበት ሰብስበህ በዚህ ስፍራ እንድንቀመጥ ከዋልንበትና ካሳለፍነው ቀን እግዚአብሔር አምላክ ሆይ ሁሉ ሰይጣን ካዘጋጀው ወጥመድና አሽከላ ሁሉ አስመልጠህ በፊትህ እንድንገኝ ስለረዳህን ክብር ለአንተ ይሁን። አሁን ደግሞ ጌታ ሆይ ቃልህን እናነባለን። መንፈስህን ላክልን፣ እንድናስተውለው እርዳን፣ በልባችን እንዲሆን፣ እንዲያጽናናን፣ እንዲያበረታን፣ እንዲፈውሰን፣ እንዲደግፈን በኢየሱስ ክርስቶስ ስም እንድትረዳን ፈቃድ ይሁን። አትለይን፣ ስለ ስም ስትል አሜን። መጽሐፍ ቅዱሳችን ዛሬ ከፍተን ስናነብ ሰዎች ለተሻለ ነገር እንደተፈጠሩ እግዚአብሔር ለተለየ ነገር እንደፈጠራቸውና እንደለያቸው እናነባለን። ከዛ ባለፈ ደግሞ እኛስ ዛሬ ብዙ የምንባዘንባቸው ነገሮች አሉ፣ እርካታ ያጣንባቸው። እንዴት ነው እርካታ ልናገኝ የምንችለው? እርካታ እንዴት ልናገኝ እንችላለን? ዋናው እሱ ነው። ቶማስ ሃክሰን የተባለ እንግሊዛዊ የስነ ሕይወት ተመራማሪ ስልጠና ወደሚሰጥበት ከተማ ዘግይቶ ስለመጣበት ሁኔታ አንድ ታሪክ ዘግቧል። ወደ አንድ ጋሪ ዘሎ ገባ። በዛን ጊዜ ጋሪ የሚጎትተው ፈረስ ነበረ። ሹፌሩም ከፍተኛ ፍጥነት ብሎ ጮኸበት። ጋሪ ነጂውም በታዛዥነት ጅራፉን እያስጮኸ በኋላ መኪናውን መስመር እየተጠጋ ሄደ። ግራ የገባው ሀክስሊ ለሴኮንድ ያህል ወንበሩ ላይ ተቀመጠ። ከዛም ከፍተኛ እፎይታ አገኘና እየተንገጫገጨ ተቀመጠ። ሹፌሩን ጠራው። ቆይ ወዴት መሄድ እንደምትፈልግ ታውቃለህ? አይ ክቡርነቶ አለው ጎቤው። ግን በተቻለኝ ፍጥነት እየነዳሁ ነው ብሎ መለሰለት። አዎ ተሳፋሪው ወዴት እንደምትሄድ እንደሚሄድ አያውቅም። ሰውየው ግን ይነዳል። ወዴት እንደምትሄድ ታውቃለህ? እኔ በፍጥነት መንዳቴን ብቻ ነው ማውቀው አለው። በአሁኑ ጊዜ በጣም ብዙ ሰዎች በመንቀሳቀስ ላይ ናቸው። በሕይወታቸው ብዙ የሚያከናውኑት ነገር አላቸው። ሁሌም በፍጥነት ወደ አንድ ቦታ ይሄዳሉ። እውነታው ግን በጣም ብዙዎች ወዴት እንደሚሄዱ በትክክል አያውቁም። ሕይወታቸው ወዴት እያመራ እንደሆነ በፍጹም አያስተውሉም። አምላክ በመጽሐፍ ቅዱስ በመጨረሻ መጽሐፍ ማለትም በራእይ መጽሐፍ ላይ የመጨረሻውን ግልጽ ጥሪ የሰጠው በዚህ መጽሐፍ ላይ በምዕራፍ 14 ቁጥር 7 ላይ ነው። ሐዋርያው ዮሐንስ የኢየሱስን መምጣት የሚጠባበቀውን ዓለም በእነዚህ ቃላት ይማጸናል። ራእይ ምዕራፍ 14 ቁጥር 7 የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብርም ስጡት አለ። የፍርዱ ሰዓት ደርሷል፣ እግዚአብሔርን ፍሩ ክብርም ስጡት። ክብር የሚገባውን ስናከብር እርሱ ደግሞ ያከብረናል። ሰማይና ምድርን ባህርን የውሃ ምንጮችን ለሰራው ስገዱለት። ሰማይን ምድርን የፈጠረው አምላክ ሁሉን ለፈጠረ ስገዱ። ለምን እዚህ እንዳለን ስንረዳ በአፍቃሪ አምላክ እንደተመረጥን ማን እንደሆነና ወዴት እንደምንሄድ ለመረዳት ያስችለናል። እግዚአብሔር እንደ ፈጣሪያችን የሰራውን ምልክት እንደሰጠን ታውቃለህ። በየሳምንቱ እኛን የፈጠረን የሚያስታውሰን ነገር ሰጠን። አያችሁ፣ እግዚአብሔር አምላክ እኛን ፈጠረ። በተለይ አዳምና ሔዋንን ፈጥሮ በኤደን ገነት ካስቀመጣቸው በኋላ ከኤደን ገነት በነበረው ኑሯቸው የዱር አራዊቶች እንኳን በፍቅር ቀርበዋቸው አብረዋቸው የሚጫወቷቸው፣ እንዲሁም ደግሞ ኤደን ገነት እጅግ ውብ የሆነች ስፍራ እንደምታዩት እጅግ ሕይወትን የሚማርክ ነፍስን የሚያለመልም ስፍራ በዛ ወስዶ እግዚአብሔር አስቀመጣቸው።
እነዚህም ሰዎች በዛ ስፍራ ላይ ቁጭ ባሉበት ጊዜ ባለፈው እንደነገርኳችሁ ኃጢአትን ሰሩ። ኃጢአትን ሲሰሩ እግዚአብሔር ከኤደን ገነት አስወጣቸው። በእርግጥ እንዲያውም በፍጥረት ሳምንት መጨረሻ ላይ ይህ ሳምንታዊ ማሳሰቢያ እግዚአብሔር አምላክ ሲሰጣቸው መጨረሻ ላይ እነዚህ ሰዎች ያንን የረሱትን እንዲያስታውሱ፣ እግዚአብሔር ፈጣሪ መሆኑን እንዲያዩ ሌላ ቀንን እግዚአብሔር አዘጋጀላቸው። ይሁን እንጂ መላው ዓለም ማለትም ይቻላል ይህ ማሳሰቢያ ምን እንደሆነ ዘንግቶታል። እነዚህ ነገሮች እዩዋቸው። አንድ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን፣ አምስተኛ ቀን፣ ስድስተኛ ቀን፣ ሰባተኛ ቀን። በመጀመሪያው ቀን እግዚአብሔር ብርሃን ይሁን አለ። ብርሃንም ሆነ። እግዚአብሔር ብርሃን ይሁን ነው ያለው እና ብርሃን ሆኖ እንመለከታለን። ከዛ በየቀኑ እግዚአብሔር አምላክ ፍጥረቱን ሲፈጥር እናያለን። በየቀኑ የፈጠረውን ፍጥረት በእያንዳንዱ ፈጠረ ፈጠረ ፈጠረና ስድስተኛው ቀን ሲደርስ እንስሳን ፈጥሮ ጨረሰ። የመጨረሻ ምድርን እስከ ሶስተኛው ቀን ውብ አድርጎ ከሰራት እስከ አምስተኛው ቀን በውስጡ ያለውን ነገር ሁሉ አዘጋጀ። እግዚአብሔር ውብ አድርጎ ፈጠራትና ስድስተኛው ቀን እስከ ጠዋት ድረስ ምድርን ውብ የሚያደርጓትን እንስሳቶች በሙሉ እግዚአብሔር አምላክ ከፈጠረ በኋላ እነዚህን አያይዞ ሰራቸው። እነዚህን ከሰራቸው በኋላ እነዚህን ደግሞ የሚመራ የሚያስተዳድር እነዚህን የሚንከባከብ ሰው አስፈላጊ ነበርና አንድ የጎደላት ነገር ነበረ። ምድርን ሰርቶ ሙሉዋን ከጨረሰ በኋላ አንድ ጎደላት። ቀኖቹን ስታዩቸው ሁሉም ቀኖች እኩል ናቸው። ምንም የቀን ልዩነት የለውም። ቀኑን ነው እግዚአብሔር የፈጠረው። ከዛ በኋላ በስድስተኛው ቀን መፈጠር የነበረበት ሰው ማን ነው? አዳም ነው። አዳምን በእጁ እግዚአብሔር ፈጠረው። ለዚህ ነው በእጆቼ ስራ ላይ ሁሉ ጠይቁኝ የሚለው እግዚአብሔር። እኛ የእግዚአብሔር የሕያው አምላክ የእጆቹ ፍጥረቶች ነን። የእግዚአብሔር አምላክ የእጆቹ ፍጥረት ስለሆንን እግዚአብሔር በልዩ ሁኔታ ነው። ሌላውን አሁን ብርሃን ይሁን አለ፣ ብርሃን ሆነ። ደረቅና ውሃው ይለይ አለ፣ ውሃው ተለየ። ብርሃናት ይሁኑ አለ፣ ብርሃን ሆነ። ወፎች ይብረሩ በሰማይ አለ፣ በረሩ። በውሃ ውስጥ አሳዎች ይኑሩ አለ፣ ኖሩ። ከብቶች ይፈጠሩ አለ፣ ተፈጠሩ። እንግዲህ ይህን ሁሉ እግዚአብሔር አምላክ ፈጠረ፣ ሁኑ እያለ ነው የተናገረው በቃሉ። ነገር ግን ዓርብ ዕለት ከጠዋቱ በኋላ ባለው ስራ ላይ የሰራው አዳምን ነበረ። አዳምን በእጁ ሰራውና አስቀመጠው። ከዛ ምን አለው? እንግዲህ ይችን ምድር ግዛት፣ ኮትኩታት፣ አብጃት ብሎ ኃላፊነት ሰጠው። አዎ ለዚህ ነው እግዚአብሔር ምድርን ሰዎች እንዲያበጁ እንጂ እንዲያጠፉ አልፈለገምና ምን ይላል መጽሐፍ ቅዱስ ላይ? ምድርን የሚያጠፏትን አጠፋቸዋለሁ አለ እግዚአብሔር። ምድርን የሚያጠፉትን አጠፋቸዋለሁ፣ አልተዋቸውም አለ እግዚአብሔር። አዎ ስለዚህ እግዚአብሔር አምላክ ይህንን ሁሉ ሰርቶ ከጨረሰ በኋላ ቀድሞ የሚሆነውን እግዚአብሔር ያውቃል፣ ወደፊት የሚሆነውን ያውቃል። እግዚአብሔር ሁሉን ቻይ አምላክ ነው። ሁሉ ቦታ የሚገኝ አምላክ ነው። ሁሉን አዋቂ አምላክ ነው። ስለዚህ የሚሆነውን ያውቅ ነበረ። ሰው እንደሚረሳው ያውቃል እግዚአብሔር፣ የማያውቀው ነገር የለም። ነገር ግን ፈጠረው። ሰውን ከፈጠረው በኋላ ሰው ማን እንደፈጠረው እንዳይረሳ የመጨረሻ ቀን ሰባተኛውን ቀን እግዚአብሔር ፈጠረ። አስታውስ አለ እግዚአብሔር። አስታውስ አስታውስ አለ ጌታ። በመዝሙረ ዳዊት ምዕራፍ 33 ቁጥር 8 ላይ እንደዚህ የሚል የእግዚአብሔር ነገር ተጽፎ እናገኛለን። ከዛ በፊት ግን አንዳንዶች እንዲህ ብለው ሊጠይቁ ይችላሉ። እግዚአብሔር እንደፈጠረን ሊያስታውሰን የሚችለው ምልክት ወይም ምስል ምንድን ነው ብለው ይጠይቁ ይሆናል። መልሱን ለማወቅ አምላክ ለምን በ6 ቀናት ውስጥ እንዴት እንደፈጠረ መለስ ብለን መመርመር ይኖርብናል። ያንን ስንመረምር የፍጥረትን ሚስጥር እናውቃለን። እግዚአብሔር ደግሞ አስታውስ ያለው ምኑን እንደሆነ እናስተውላለን። በፍጥረት በጣም አስደናቂ ነበር። አምላክም ይህን ፍጥረት ያደረገው እንዴት ነው? መጽሐፍ ቅዱስ መልሱን ሲነግረን በመዝሙረ ዳዊት 33 ቅድም ስም ምድር ሁሉ እግዚአብሔርን ትፍራው፣ በዓለም የሚኖር ሁሉ ከእርሱ የተነሳ ይደንግጡ። ምድር እግዚአብሔርን ምን ትበለዋለ? ትፍራው። በዓለም የሚኖር ሁሉ ከእርሱ የተነሳ ይደንግጡ። እግዚአብሔር ሊፈራ ሊከበር የሚገባው አምላክ ነው። እዛው ላይ እርሱ ተናግሯል። ሆኑም እርሱም አዘዘ ጸኑም። እግዚአብሔር ተናገረ፣ ተፈጠሩ ሁሉ። ሁኑ ሲል መሆን ነው። ጽና ሲል መጽናት ነው። ይሄ የእግዚአብሔር ልዩ ባህሪው ነው።
እንዴት እንደሆነ መረዳት አንችልም። ነገር ግን እግዚአብሔር በቃሉ ነገሮችን ወደ መኖር ማምጣት አጽንቶታል። በመጽሐፍ ቅዱስ ውስጥ የተነገረን የሆነ የተጻፈ አምላክ ቃል በመፍጠር ኃይል ያለው እንደሆነ እንወጥ። እግዚአብሔር ኃይል አለው የመፍጠር፣ ከምንም ነው። ቁሳቁስ ይዞ፣ ቀጥቅጦ፣ መዶሻ ይዞ፣ ብረት ይዞ አይደለም እግዚአብሔር የሚሰራው። ከምንም ነገር እግዚአብሔር መፍጠር እንደሚችል መጽሐፍ ቅዱስ ይነግረናል። በዘፍጥረት 1:21 ላይ እናየዋለን በኋላ ስንሄድ። ፈጣሪ በ6 ቀናት ውስጥ ቁጥቋጦዎቹን፣ ዛፎችን፣ አበቦቹን፣ ጅረቶችን፣ ምድርን አልብሶ ወደ መኖር አመጣ። ከሁሉ በላይ ግን ሁለት ፍጹም ሰዎችን ፈጠረ። ንጹሕ የሆኑ ሰዎች፣ በኃጢአት ያልቆሸሹ። እግዚአብሔርም ይላል ዘፍጥረት 1:27 ላይ ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው። እንዴት ያለ ታላቅ ክብር ነው! በፈጣሪያቸው አምሳል ተፈጠሩ፣ በምድርና በውስጧ ያሉት ሁሉ እንዲያስተዳድሩ ተፈጠሩ። አዎ፣ ምድርና በውስጡ ያለውን የምንመራ ለእኛ ነው የተፈጠረው። እኛ ደግሞ እናስተዳድረዋለን፣ manage እናደርገዋለን። እግዚአብሔር የሰጠን ነገር እንዳይበላሽ የመጠንቀቅ ኃላፊነት አለብን። ስለዚህ አምላክ ገና ስራውን አልፈጸመም ነበር። ያን ከጨረሰ በኋላ ማድረግ የሚፈልገው አንድ ተጨማሪ ነገር ነበረው። መጽሐፍ ቅዱስ በሚቀጥለው በሰባተኛው ቀን የፍጥረት ቀን ምን እንደተፈጸመ በጥሞና ልብ ብለን እንመልከት እስኪ። ዘፍጥረት 2:2 ላይ እግዚአብሔርም የሰራውን ስራ በሰባተኛ ቀን ፈጸመ ይላል። ዘፍጥረት 2:2 ላይ እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ። አዎ፣ በስድስተኛው ቀን እግዚአብሔር፣ በአንደኛው ቀን እግዚአብሔር ሰራ፣ በሁለተኛው ቀን እግዚአብሔር ሰራ፣ በሶስተኛው ቀን እግዚአብሔር ሰራ፣ በአራተኛው ቀን እግዚአብሔር ሰራ፣ በአምስተኛው ቀን እግዚአብሔር ሰራ፣ በስድስተኛው ቀን እግዚአብሔር ሰራ፣ በሰባተኛው ቀን እግዚአብሔር ምንም አልሰራም። የሰራው ነገር የለም። አዎ፣ ያ ስራ የተጠናቀቀበት ቀን ነበር። ሰባተኛው ቀን ስራ ያበቃበት ጊዜ ነበር ያ ቀን። ለዚህ ነው ዘፍጥረት ላይ በሰባተኛውም ቀን ከሰራው ሁሉ ስራ አረፈ ይላል እግዚአብሔር። አረፈ። እግዚአብሔር ደክሞት አያርፍም። አትሳቱ ይላል መጽሐፍ ቅዱስ። እግዚአብሔር አይደክመውም አይታክትም ይላል። እውነት ነው፣ ስለደከመው አይደለም። ነገር ግን እግዚአብሔር ማህበርን ይፈልጋል፣ fellowship ን ይፈልጋል፣ አንድነትን ይፈልጋል። ስለዚህ በዛ ቀን የሚያመልኩትን ሰዎች ማየት ይፈልጋል። ያን ነው እግዚአብሔር የሚፈልገው። መጽሐፍ ቅዱስ እግዚአብሔር በሰባተኛ ቀን ቀደሰው ይላል። ያ ምን ማለት ነው? ዘፍጥረት 2:3 ላይ እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና። እግዚአብሔር አርፏል። ቀኑን ከሌሎች ልዩ የሚያደርገው ቀደሰው፣ ቀኑን ባረከው፣ ለየው፣ set apart አደረገው ይላል መጽሐፍ ቅዱስ። ለየው፣ ለብቻው አስቀመጠው። እግዚአብሔር አስቀመጠው፣ ይህን ቀን ለየው። ይህን ያደረገው እግዚአብሔር። ስለዚህ ሰንበት ቀን ከሌሎች ቀኖች ይልቅ ወይም ቅዳሜ ቀን የተለየ ነው ማለት ነው። አንድ ነገር መቀደስ ለቅዱሳን አገልግሎት ማዋል ማለት ነው። እግዚአብሔር ሰንበትን ከሌሎች ቀናት ሁሉ ይልቅ ለይቶታል፣ ቀድሶታል፣ ለቅዱስ ዓላማ አስቀምጦታል ወይም አውሎታል። ሙሉ በሙሉ ለአምላክ የተወሰነ ቅዱስ ቀን ሆኗል። ይሁን እንጂ አንዳንድ ሰዎች እንዲህ ብለው ይጠይቃሉ። እሱ ተብሎ የሚታወስበት ቀን በእርግጥ ያስባልን? አንድ ቀን ከሌላው ቀን ጥሩ ነው ብለን ልናስብ እንችላለን? ምናልባት ይህ ምሳሌ ሊረዳን ይችል ይሆናል። ወገኖቼ ሆይ፣ በሰርግ ወቅት አንዲት ሴት ትቀደሳለች ወይም ለአንድ ወንድ ትለያለች፣ ትታጫለች። የሰርጋቸው ቀን ነው እንበል። በጣም ደስ ይልሃል። ይሄን ቀን ለተወሰነ ጊዜ በጉጉት ስትጠባበቀው ቆይተሃል። በጣም በጉጉት ስትጠባበቀው ቆይተሃል እንበል። በተጨማሪ ሚስትህ ስድስት እህቶች አሏት እንበል። በሰርጉ ስነ ስርዓት ላይ አንዲት ሴት ከአንድ ወንድ ጋር ትተባበራለች ተብሎ ተጽፏል። ተለይታለች። አሁን ከሰባቱ አንዷ ብትሆንም ግን ከሰባቱ ውስጥ አንዷን መምረጥ አይችልም። ያችን የመረጣትን ብቻ ነው፣ የመካከለኛዋን ብቻ ነው ይመርጣት። የእሱ ሚስት ይቺ ነች። የትኛዎችም ቆንጆ ቢሆኑ ቢያምሩ ለእሱ ቆንጆ አይደሉም። እርሱ የመረጣት ሙሽራዋን ነው። ሌላ ሴት ቢመጣ አይቀበልም። ለምን? She's dedicated፣ በቃ ለእሱ ተቀድሳለታለች። ይቺ ሴት ለእሱ ተለይታ ተሰጥተዋለች። ይህን ነው የምናየው። እነዚህ ናቸው። በእነዚህ ሴቶች መካከል ሰባተኛዋ ልዩ ነች። ሲናፍቃት የኖረ፣ ሲጠብቃት የኖረ፣ አብሯት ሊኖር ቤት ሊያስቀምጣት የፈለጋት ሴትን ማለት ነች። ይቺ ነች። ከጋብቻ በኋላ አንዷ ሚስትህ እህት ዛሬ ከኔ ጋር ትሆናለህ፣ ምንም ለውጥ አያመጣም፣ ሁላችንም እህቶች ነን በማለት ብትለው ይህ ሰውዬ አብሮ ሊሆን ይችላል?
ያ ሌላ ጥያቄ ነው። ከሰባቱ እህቶች መካከል አንዷ እንደ ሰው ሌላ ጥሩ ናት፣ ለጫጉላ ሽርሽር የሚሆን ቦታ እንቀይራለን፣ ምን ትላለህ? ለውጥ ያመጣል? በእርግጥ ያመጣል ብትልህ መታ ወይም ባልሽ እንደዛ መጥቶ ሌላው የባልሽ ወንድም እንደዛ ቢልሽ ማድረግ ይቻላል? በፍጹም አይቻልም። ምክንያቱም ያቺ ሚስት ለባሏ የተለየች ነች፣ ባሏ ለሚስቱ የተለየ ነው። ተለይተዋል። ከአሁን በኋላ እነዚህ ሰዎች ሌላውን ሰው ማየት አይችሉም። እሷም የእሱ ነች፣ እሱም የእሷ ነው። አለቀ በቃ። በፍጹም እህቶቿ እሷ ሊተኩ አይችሉም። ወንድሞቹ እሱን ሊተኩ አይችሉም። እሱ ለእሷ ብቻ የተፈጠረ ነው። ያም ደግሞ ማድረግ አይቻልም። ስለዚህ ተለይታለች ማለት ነው፣ ወይም ተቀድሳለች። በመሆኑም አምላክ ከ24 ሰዓት እስከ ሰባተኛው ጊዜ ወስደን ፈጣሪያችን ማስታወስ እንድንችል አምላክ ሰንበትን ሰጥቶናል። አዎ፣ ሰንበት ፍጥረት መጨረሻ ሳምንት ቀን ነው። ይህ ሰውና ሰሪው በየሳምንቱ እርስ በርስ ለመዋደድና ለእርስ በርስ አምልኮ በመገናኘት ቃል ኪዳናቸውን የሚያድሱበት ቅዱስ ጊዜ ነው። አምላክ ሰማይና ምድርን 6 ቀናት ውስጥ እንደፈጠረ በሰባተኛው ቀን ምድሪቱ እንዳረፈች በየሳምንቱ የሚታወስበት ጊዜ ነው። ይህ ቀን እግዚአብሔር በየሳምንቱ የምናስታውስበት፣ እግዚአብሔርን የምናይበት፣ ሁሌ ክርስቶስ ኢየሱስን የምናስብበት፣ ፈጣሪያችን የምናይበት ቀን ነው። ነገር ግን ምድር ላይ ኃጢአት እየጨመረ ሲሄድ የሰው ልጆች ከየት እንደመጡ፣ ለምን እዚህ እንዳሉና ወዴት እንደሚሄዱ ረስተው ነበረ። ይህ ሁኔታ ሲከሰት እንዴት መኖር እንዳለባቸው ዘንግተው ነበር። በሙሴ ዘመን የእስራኤል ሕዝቦች አምላካቸው ሙሉ በሙሉ ረስተው ነበር ማለት ይቻላል። ሰው ሰራሽ ጣዖትን በማምለክ ተጠምደው ነበረ። ምክንያቱም የኖሩት ጣዖት የበዛበት በግብፅ ምድር ስለነበረ ጣዖት ለነሱ መልካም ገጸ በረከትና ጥሩ አምላክ ነው። ለዚህ ነው ሙሴ ወደ ሲና ተራራ ሕጉን ለማምጣት በሄደ ጊዜ ያን ጊዜ ሙሴ ቀርቷልና እንግዲህ ከግብፅ ያወጣንን አምላክ ራሳችን ሰርተን እናምልክ ብለው የወርቅ ጥጃ ሰርተው ለማምለክ የወሰኑት በዛ ምክንያት ነበረ። ምክንያቱም በግብፅ እግዚአብሔር የለም። በግብፅ ውስጥ የነበረው የጣዖት አምልኮ ብቻ ነበረ። በባርነትም ሲኖሩ ያንን እውነተኛውን እግዚአብሔር ረስተው የጣዖትን አምልኮ ተሸክመው መኖር ጀምረው ነበረ። አምላክ ታምራዊ በሆነ መንገድ ከጠላቶቻቸው አድኗቸዋል። እንዲሁም ወደ ተስፋይቱ ምድር በምድረ በዳ መርቷቸዋል። በምድረ በዳ ላይም በሰባተኛ ቀን ሰባት ሰንበትን እንዲጠብቁ እንዴት እንደሚፈልግ እንዲጠብቁ እንዴት ማድረግ እንዳለባቸው አስተምሯቸዋል። የሚያስፈልጋቸው ነገሮች በፍቅር ተነሳስቶ እንዲያሟላላቸው አድርጓል። ተሟልቶላቸዋል። ያን አድርጓል እግዚአብሔር። ስለዚህ በሙሴ አማካኝነት ለእነዚህ ሰዎች በቂ ትምህርት በምድረ በዳ ምግብ ሲያልቅባቸው ማጉረምረም ጀመሩ እነዚህ ሰዎች። ዘጸአት ምዕራፍ 16 ቁጥር 4 ላይ ከሰማይ እንጀራን አዘንብላችኋለሁ፣ ሕዝቡም በየቀኑ አንድ መልቀሚያ ይሰበስባል አለ። ከግብፅ ይዘውት የወጡ ምግብ ካለቀ በኋላ ምግብ ራበን ብለው ማጉረምረም ጀመሩ። ያን ጊዜ እግዚአብሔር አምላክ ከሰማይ መናን ሰጣቸው። በየቀኑ እየሄዱ መናን ይሰበስቡና ይለቅሙ ነበረ። በዘጸአት ምዕራፍ 16:4 ላይ በሕጌ ይሄዱ ወይም አይሄዱ እንደሆነ እኔ እፈትናቸዋለሁ አለ እግዚአብሔር። እነዚህን ሰዎች እኔ እፈትናለሁ፣ በሕጌ ይሄዳሉ ወይንስ አይሄዱም? እዚህ ላይ የተነገረው እንጀራ በተለምዶ መና ይባላል። ያ እንጀራ ያለው መጽሐፍ ቅዱስ የተረጎመው ነገር መና የሚባለው ነገር ነው። ይህ መና እንደ ማር የሚጣፍጥ እጅግ ውብ የሆነ በየጠዋቱ የሚለቀም ሁልጊዜ የሚገኝ ነገር ነው እና ጠዋት ሂደው ይለቅማሉ። ከሰዓት በኋላ እንደ ጤዛ ይረግፍና ይበናል፣ አይገኝም። ስለዚህ ነበር በቁጥር 5 ላይ በስድስተኛው ቀን ያመጡትን ያዘጋጁ ይላል። ይሄ መና ተርፎ ማደር አይችልም። ለአንድ ቀን ብቻ የሚበላ ነው። የዕለት እንጀራ ነው። ምክንያቱም እግዚአብሔርም በጌታችን ጸሎት ያስተማረን የዕለት እንጀራችን ስጠን ብሎ ነው። እግዚአብሔርም የዕለት እንጀራን ሰጣቸው። የዕለት እንጀራን ደግሞ እግዚአብሔር አምላክ ሲሰጣቸው ለአንድ ቀን ብቻ ነው መናውን የሰጣቸው። አንድ ቀን ይበሉና ዓርብ ቀን ግን ሁለት መስፈሪያ ይሰበስባሉ። የሁለት ቀን ምግብ ማለት ነው። በየቀኑ ያለው ይበላሻል። የዓርብ ቀኑ ግን ሁለት ቀን ማደር ይችላል። አይበንም ወይም አይጠፋም። አብሮ አብሯቸው ይቆያል። እግዚአብሔር ስላዘዘ ነው። እግዚአብሔር ስላዘዘ እንደዛ ሆኖ መናው ይቆያል። ዕለት ዕለትም ከሚለቅሙት ይልቅ ሁለት እጥፍ ይሁን ብሎ ትእዛዝ ተሰጣቸው በእግዚአብሔር። ማታ ማታም ጤዛው ሲረጋጋ መናው ይመጣል። ጠዋት ላይ መናው ጤዛው ከተነነ በኋላ መሬቱን ይሸፍነዋል። ሕዝቡም ወጥቶ ማለዳ ላይ ይሰበስባል። ቀትር ላይ የቀረው መና ይጠፋል፣ ይሰወራል።
መናው ይሰወራል። አዎ ቀን አይገኝም መናው። ለመልቀም የሄደ ሁሉ ቀን ሄዶ ሊያገኘው አይችልም። በፍጹም አይገኝም፣ አይገኝም። ይህን እግዚአብሔር ያደረገው በግብፅ ተአምር የሰራው ተአምር ነበር። በዚህ 16ኛ ቁጥር 21 ላይ በዘጸአት መጽሐፍ ላይ እንደዚህ ይላል፣ ሰውም ሁሉ ዕለት ዕለት የሚበላውን ያህል በጠዋት ለቀመ ይላል። ሁሉም የሚበላውን ያህል። ፀሐይም በተኮሰ ጊዜ ቀለጠ፣ አልተገኘም ፀሐይ ሲወጣ። ቁጥር 22 ላይ በስድስተኛው ቀን ሁለት እጥፍ አድርገው እያንዳንዳቸው ሁለት የጎሞር እንጀራ ለቀሙ። የማህበሩም አለቆች ሁሉ መጥተው ለሙሴ ነገሩት። ቁጥር 23 እግዚአብሔር የተናገረው ይህ ነው፣ ነገ እረፍት ለእግዚአብሔር የተቀደሰ ሰንበት ነው አላቸው። Wow! አሁን በየቀኑ ሄዳችሁ አትለቅሙም። ከዛሬ በኋላ እናንተ ለ6 ቀን ለቅማችኋል፣ ነገ ግን አይለቀምም። ምክንያቱም የእግዚአብሔር ሰንበት ነው። ሰንበት የሰው አይደለም። የማን ሰንበት ነው ይላል? የእግዚአብሔር ነው። የቀደሰው ማን ነው? እግዚአብሔር። የለየው ማን ነው? እግዚአብሔር። እግዚአብሔር ነው። የባረከው ማን ነው? እግዚአብሔር። ስለዚህ የማን ሰንበት ተብሎ ይጠራል? የእግዚአብሔር ሰንበት ይባላል። ሰንበት የእግዚአብሔር ሰንበት ይባላል። ለዚህ ነው ዘጸአት ምዕራፍ 16:23 ላይ የእግዚአብሔር ሰንበት የተቀደሰ ሰንበት ነው ብሎ ይነግረናል በዛ። ስለዚህ ምን አላቸው? የምትጋግሩትን ጋግሩ፣ የምትለቅሙትን የምትቀቅሉትን ቀቅሉ፣ የተረፈውን ሁሉ ለነገ እንዲጠበቅ አኑሩት አላቸው። አኑሩት። ይሄ ነው ከሙሴ ትእዛዝ የሰጣቸው። ስለዚህ ያንን የተረፈውን አኖሩት፣ ለቅዳሜ ማለት ነው አስቀመጡት። እዛው 16:25 ላይ ሙሴም የእግዚአብሔር ሰንበት ዛሬ ነውና ብሉት፣ ዛሬ በሜዳ አታገኙም አላቸው። ዛሬ ምን ነው አላቸው? የእግዚአብሔር ሰንበት ነው፣ ነገ አይገኝም። ምግቡን የሚሰጠው እግዚአብሔር ነው፣ የሚከለክልም እግዚአብሔር ነው። በ6 ቀን ሰጣቸው። ሰባተኛውን ቀን ግን እሱ መጀመሪያ አርፎበት ነበረ። አሁንም ህዝቡን እረፉ አለና መናው እንዳይወርድ አደረገ፣ አቆመው። ስለዚህ የወጣ ሁሉ ማንም በዛ ቀን ሊያገኝ አልቻለም። 6 ቀን ልቀሙ፣ ሰባተኛው ቀን ግን ሰንበት ነው፣ በእርሱ አይገኝም አለ እግዚአብሔር። በእሱ ምንም አይገኝም። እግዚአብሔር ተነግሯቸዋል፣ አይገኝም፣ አትሂዱ ሜዳ። አብዛኛዎቹ ሰዎች አምላክ እንዳዘዘው አልወጡም። አንዳንዶቹ ግን መና ለመሰብሰብ በሰንበት ቀን ወጡ። አምላክ ስለዚህ ጉዳይ ምን እንዳለ ልብ በሉ፣ ልብ በሉ ወገኖቼ ሆይ። ዘጸአት 26:28 ላይ እንደዚህ ይላል፣ እግዚአብሔርም ሙሴን ትእዛዞቼንና ሕጎቼን ለመጠበቅ እስከ መቼ እምቢ ትላላችሁ አላቸው። እነዚህ ሰዎች አትልቀሙ፣ አትሂዱ ተብለው እያለ መና ለመልቀም ሄዱ። እግዚአብሔርም አያቸውና ምን አለ? ትእዛዞቼንና ሕጎቼን ለመጠበቅ እስከ መቼ እምቢ ትሉኛላችሁ አለ እግዚአብሔር። እስከ መቼ? እግዚአብሔር ያዘዘውን ትእዛዝ ስለተላለፉ ማለት ነው። ቁጥር 29 ላይ እግዚአብሔርም ሰንበትን እንደሰጣቸው እዩ። ስለዚህ በ6 ቀን የሁለት ቀን እንጀራ ሰጣቸው። የሁለት ቀን እንጀራ ተቀበሉ እነዚህ ሰዎች። ለዚህ ነው የተሰጣቸው የሁለት ቀን እንጀራ። በትርፍ የለቀሙትም ለዚህ ነው። ቁጥር 29 ሰው ሁሉ በስፍራው ይቀመጥ፣ በሰባተኛው ቀን ማንም ከስፍራው አይሂድ አላቸው። እንዳይንቀሳቀስ ማንም ከስፍራው መውጣት የለበትም፣ ቤት እዛው ይቀመጥ፣ ባሉበት ይሁኑ አለ። ቁጥር 30 ላይ ህዝቡም በሰባተኛው ቀን አረፈ ይለናል። ህዝቡም በሰባተኛው ቀን አረፈ። እንግዲህ ሰንበትን በፍጥረት መቋቋሙንና የእግዚአብሔር ሕዝቦች ወደ ሲና ከመምጣታቸው በፊት ሲያከብሩት እንደነበረ ከዛም አምላክ አስርቱን ትእዛዛት በሰጠበት ቦታ አሳሰባቸው። እግዚአብሔርም ለሙሴ በተገለጠለት ጊዜ ለሕዝቡ እንዲያካፍል መልእክት ሰጠው። ይህን ነበር ለእግዚአብሔር ያዘዘው ትእዛዝ ይሄ ነበረ። ምን አለው? በዘጸአት 19:5 ላይ አሁንም ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ አላቸው። አዎ ቃሌን ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የኔ ናት፣ አሕዛብ ሁሉ የተመረጠ ርስት ይሆኑልኛል አለ እግዚአብሔር። የኔ ናት ምድር፣ እነሱ ደግሞ የተመረጠ ርስት ይሆናሉ። ማን? አሕዛብ፣ እስራኤል አይደለም፣ አሕዛብ ሁሉ። እናንተም የካህናት መንግስት፣ የተቀደሰ ሕዝብ ትሆኑኛላችሁ አለ። Wow እግዚአብሔር ይመስገን። ይሄን ጥቅስ የምናውቀው በጴጥሮስ መልእክት ላይ ነበረ። ዛሬ እዚህ ዘጸአት ላይ ምን አለ? እናንተ ደግሞ ሕጌን ስታዘዙ ምን ትሆኑኛላችሁ? ካህናት መንግስት፣ የተቀደሰ ሕዝብ ትሆናላችሁ አለ። ስለዚህ ሕጉን የሚጠብቁ ስርዓቱን የሚጠብቁ ሰዎች የተቀደሰ ሕዝብ ይባላሉ፣ ካህናት ይባላሉ። ምክንያቱም ካህናት ሁል ጊዜ በቤተ መቅደስ አካባቢ ነው የሚኖሩት። ቤተ መቅደስ ውስጥ ደግሞ ሕጉ ነው ያለው። ስለዚህ ነው የተቀደሱ የተለዩ ያደረጋቸው። ዋናው ነገር ይሄ ነው እና ብዙ ሰው ግን አያስተውለውም። ይሄ ለእስራኤል ልጆች የምትነግራቸው ቃል ይህ ነው አለ ሙሴ በዛው በዘጸአት 19:6 ላይ ይህ ነው፣ እንዲህ ብለን ተነግራችኋል። እግዚአብሔር ለሕዝቡ የፈጠረው የተከበረ ስጦታ ነው። ሕጉን ትእዛዙን ቢታዘዙ ኑሮ የተለዩና ቅዱስ ሕዝብ ይሆኑ ነበረ። ከዚህ ትእዛዝ አንዱ የተሰጣቸው ሕዝቡ ከአምላክ ጋር ያለው ትስስር እንዳይቋረጥ ነበረ። ሰንበት የተሰጠበት ቀን ምክንያት ከአምላክ ጋር የተሰጠው ትእዛዝ ነበረ። ስለዚህ በዘጸአት ምዕራፍ 20 ላይ ሄደን ስናነብ ሳለ፣ በነገራችን ላይ ሰንበት የተሰጠው ለአይሁድ አይደለም፣ ለእስራኤልም አይደለም። ሰንበት እግዚአብሔር ነው ያከበረው በመጀመሪያ ለአዳምና ለሔዋን፣ ለምድር ፍጥረት ሁሉ። ከዛ ሕጉ ከመጻፉ በፊት አስቀድሞ ሰንበት ተከብሯል። አስቀድሞ ገና ዘጸአት 20 ላይ እንደዚህ ይላል፣ የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀን ስራ ተግባርን ሁሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። ለአንተ ሰንበት ነው አይደለም። ሰባተኛው ቀን ለእግዚአብሔር ለአምላክህ ሰንበት ነው። በእርሱ ምንም ስራ አትስሩ አትስሩ። አንተ፣ ወንድ ልጅ፣ ሴት ልጅ፣ ሎሌ፣ ገረድ፣ ከብት፣ በደጆች ውስጥ ያለ እንግዳ በ6 ቀን እግዚአብሔር ፈጥሮናል። ባህርም ያለባቸውን ሁሉ ፈጥሮ በሰባተኛው ቀን ምን አድርጓል? አርፏል። እግዚአብሔር አርፏል። የእግዚአብሔር ቃል የሚናገረው ይህንን ነው። እግዚአብሔር አርፏል። ስለዚህ አስርቱ ትእዛዛት ስንመለከት ሳለ እግዚአብሔር የሰንበትን ቀን በዛ መካከል ቅዱሱን አብሮ አስቀምጦታል፣ ቀድሶታልም። ሰንበት በልባችን ውስጥ ነው። ሰንበት ከነዛ 10 መመሪያዎች መካከል ወይም ልብ ውስጥ ነው ያለው። መሀል ላይ ልብ ውስጥ፣ በትእዛዞቹ ልብ ውስጥ ነው ሰንበት ያለው። እንደ ዓላማችን የቆየች ናት። አምላክ ለሕዝቡ እርሱን ከታዘዙና የፍጥረት መታሰቢያውን ካስታወሱ ብዙ በረከቶች እንደሚሰጣቸው ቃል ገብቶላቸዋል። ብዙ በረከቶች። የእግዚአብሔርን ቃል ስንጠብቅ በረከት እናገኛለን። እግዚአብሔር ያትረፍርፎ ቤታችን፣ ልጆቻችን፣ ንብረታችን፣ ስራችን፣ ኪሳችን እግዚአብሔር ይባርካል። ይሄ ነው የመጣው። ስለዚህ እንዲህ በሰንበት እግዚአብሔር አይደራደርም። በኢሳይያስ 58:13 እንደዚህ ይላል፣ ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትን ደስታ እግዚአብሔር የቀደሰው ክቡር ብትለው፣ ክቡር ብትለው፣ እግዚአብሔርም የቀደሰውን ክቡር ብትለው፣ ከገዛ መንገድህም ከማድረግ ፈቃድህንም ከማግኘት ከንቱ ነገር ከመናገር ተከልክለህ ብታከብረው ይላል። ቁጥር 14፣ በዛን ጊዜ በእግዚአብሔር ደስ ይልሃል። አዎ፣ በእግዚአብሔር ደስ ይልሃል። አምላክ እነዚህን የሰንበት በረከቶች ለአይሁዳውያን ብቻ የመስጠት ዓላማ እንደሌለው ኢሳይያስ ጎላ አድርጎ ገልጿል። ሁሉም በየትኛውም ቦታ ሰንበትን እንዲያስተውሉና ከእርሱ ጋር እንዲጣበቁ ኢሳይያስ ግብዣ ሰጥቷቸዋል። ኢሳይያስ 56:6 ላይ የሚጠጉትም መጻተኞች እንዳያረክሱት ሰንበትን ይጠብቁ አለ። ክርስቲያኖች ብቻ አይደለም፣ ሌሎችም መጻተኞች ሰንበትን እንዳያረክሱ የሚጠጉ ይጠብቁ። በቤታቸው ያለ እንግዳ ሁሉ መጠበቅ አለበት። አንዳንድ ጊዜ ቤታችን እንግዳ ይዘን መጥተን ሰንበትን ጥሰን ብዙ ችግር ስንፈጥር፣ እንግዶችን ለማስደሰት፣ እንግዶችን ደስ ለማሰኘት፣ ከእግዚአብሔር ይልቅ እኛ ለሰው ስለምንኖር እንግዶችን ማስደሰት ነው ደስ የሚለን። ግን መከበር ያለበት እግዚአብሔር እንጂ እንግዶች አይደሉም። ስለዚህ ነው በቁጥር 7 ላይ ወደ ተቀደሰው ተራራ አመጣቸዋለሁ ይላል። እነዚህን ሰዎች በጸሎት ቤቴ ደስ አሰኛቸዋለሁ ይላል። የእኛ ደስታ ጸሎት ቤት ነው። የእግዚአብሔር ጸሎት ቤት የደስታችን ይሆናል ማለት ነው። ያንን ነው የእግዚአብሔር ቃል እየነገረን ያለው። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል ይላል እግዚአብሔር ሲናገር ሳለ፣ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል። ሰንበት የተቋቋመው የአይሁዳውያን ዘር ከመመስረቱ በፊት እንደነበረ ቅድም ነግሬያችኋለሁ። አምላክ እንዲህ አይነቱን በረከት ለአንድ ብሔር ብቻ አልገባም፣ አልሰጠምም። ኢየሱስ ለሰው ልጆች ሁሉ ቀን መሆኑን በግልጽ ተናግሯል እንዲህ ሲል፣ አዎ የአይሁድ ሰንበት ነው ይላሉ ብዙ ሰዎች። አይሁዶች ናቸው እንደዚህ የሚያደርጉት፣ ይሄ የአይሁዶች ስራ ነው የሚል አይነት አቋም ይዘው ብዙዎች ሲናገሩና ሲሳለቁ እንመለከታለን። ነገር ግን በሰዎች ላይ ሳይሆን የሚሳለቁት በእግዚአብሔር ላይ ነው። ማርቆስ 2:27 ላይ ሰንበት ስለ ሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም። ለእኛ ነው የተፈጠረልን ሰንበት። ለእኛ ክርስቶስ ኢየሱስ ሰንበትን ፈጥሮታል። በዘጸአት 20 ቁጥር 10 ላይ ሰባተኛው ቀን ግን የእግዚአብሔር የአምላክህ ሰንበት ነው። ቅድም ነግሬያቸዋለሁ የእግዚአብሔር ሰንበት እንደሆነ። ማቴዎስ 12:8 ላይ ኢየሱስ እንዲህ ብሎ ተናግሯል። የሰው ልጅ የሰንበት ጌታ ነውና፣ ምክንያቱም ሰንበትን ፈጥሮታል። አዎ የሰው ልጅ ማን ነው? ክርስቶስ ኢየሱስ ነው። ምክንያቱም መጽሐፍ ቅዱስ የሰው ልጅ በደመና ይመጣል ይላል። የሰው ልጅ በደመና ይመጣል።
ሲል እንመለከታለን። ራእይ ምዕራፍ 1 ቁጥር 10 ላይ እንደሚናገረው ሰንበት ከፍጥረት መታሰቢያነቱ ያለፈ ነው። በአምላክና በሰው መካከል ምልክት ነው። ለዚህ ነው የአምላክ ቀን የተባለው የሚለው መጽሐፍ ቅዱስ ለዚህ ነው። ሕዝቅኤል 20:20 ላይ ሰንበታቴን ቀድሱ በእኔና በእናንተ መካከል ምልክት ነው ይላል። ሰንበት በእግዚአብሔርና በሰው መካከል ምልክት ነው። በዘጸአት ምዕራፍ 31 ላይ ደግሞ ለዘለዓለም ምልክት ነው ሰንበት በእኔና በእናንተ መካከል ይላል እግዚአብሔር። እዛ ጋ ሄዳችሁ ስታነቡ ሳለ ሕዝቅኤል 20:20 እኔም እግዚአብሔር አምላካችሁ እንደሆንኩ ታውቁ ዘንድ በፍጥረት ሳምንት ሰንበትን የቀደሰው አምላክ ኃጢአተኛውን ሕዝብ ቅዱስ የሚያደርግ ነው። ፈጣሪያችን መድኃኒታችን ነው። እግዚአብሔር የእኛ መድኃኒት ነው። ደግሞ እግዚአብሔር ለእኛ የሚሰጠን የሚበጀንን፣ የሚጠቅመንን፣ የሚረባንን እንጂ ሌላውን ክፉ ነገር እግዚአብሔር ለእኛ አይሰጥም። የሚጠቅመንን ግን እግዚአብሔር ለእኛ ይሰጠናል። በእኔና በእነርሱ መካከል ምልክት ይሆን ዘንድ ሰንበታቴን ሰጠኋቸው ብሎ የእግዚአብሔር ቃል ሲናገር እንመለከታለን። የምቀድሳቸው እኔ እግዚአብሔር እንደሆንኩ ያውቁ ዘንድ ነው ያደረጉት ይላል። ዛጋ ሰንበት የተቋቋመው ኃጢአት ወደ ምድር ከመምጣቱ በፊት ሲሆን ኃጢአት ከምድር ለዘላለም ከጠፋ በኋላም ሰንበት ይከበራል። ኢሳይያስ 66:22 ላይ እኔ በምሰራቸው አዲስ ሰማይና አዲስ ምድር በፊቴ ጸንተው እንደሚኖሩ እንዲሁ ስማችሁና ዘራችሁ ጸንቶ ይኖራል ይላል እግዚአብሔር። አዎ እንዲሁ ዘራችሁና ስማችሁ ጸንቶ ይኖራል። ቁጥር 23 እንዲህ ይሆናል፣ በየመባቻውና በየሰንበቱ ሥጋ የለበሰ ሁሉ በፊቴ ይሰግድ ዘንድ ዘወትር ይመጣል። አዎ ቁጭ ብለን ከጌታችን ጋር እንማራለን። በሰማይ በኢየሱስ ዘንድ ጌታ ኢየሱስ ክርስቶስ ያስተምረናል። ያን ጊዜ አጠገቡ ሆነን በየሳምንቱ ሁሉም ሰው ይሰበሰባል። ወደ ቅድስቲቱ ኢየሩሳሌም ወደ ዋና ከተማዋ በመግባት ሰው ሁሉ እዛ ጉባኤ ያደርጋል በሰንበት ቀን። ያን ጊዜ የተለያዩ በምድር ላይ ያሉ አስተማሪዎች አያስፈልጉንም። ይህ እከሌ ጥሩ ሰባኪ ነው የሚባል የለም። የከሌ የተሻለ ያስተምራል የሚባል የለም። ነገር ግን ጌታ ኢየሱስ ክርስቶስ ዋና ሰባኪ ይሆናል። ስለዚህ ሁሌ የምንሰማው ከኢየሱስ ክርስቶስ ነው ስብከት። አብረን እንዘምራለን የመዳንን መዝሙር። ይሄ ነው የሚሰበከው ስብከት። እንዲህ ይሆናል ይላል። በዛ አዲስ በምሰራውና በምሰራው ሰማይና ምድር በየሰንበቱ ስጋ ለባሽ ሁሉ በፊቴ እየመጣ ምን ያደርጋል? ይሰግዳል። ስጋ ለባሽ ሁሉ በፊቴ ይሰግድ ዘንድ ዘወትር ይመጣል ይላል እግዚአብሔር። ዘወትር ሁል ጊዜ ይመጣል። በዘላለም ሁሉ የእግዚአብሔር ሕዝብ እንደ ፈጣሪያችንና ቤዛችን እሱን ለማክበር ሰንበትን ያከብራሉ። ኃጢአት ወደ ምድር ከመምጣቱ በፊት ሰንበት ተከብሯል። ምድር አዲስ ስትሆንም ይከበራል። የእግዚአብሔር ሕዝቦችም አሁን ቢያከብሩት ትርጉም አይሰጥም። ምክንያቱም አከበሩትም አላከበሩትም እግዚአብሔር ያከበረው ሰንበት ስለሆነ። ስለ አምላክና ስለ ሰንበት የሚነሱ ጥያቄዎች ቢኖሩም ኢየሱስ ይሄንን ጉዳይ እንዴት እንደያዘ መመልከት እንችላለን። ሉቃስ ኢየሱስን በሰንበት ምን እንዳደረገ ይነግረናል። በሉቃስ 4:16 ላይ ወዳደገበትም ወደ ናዝሬት መጣ ይላል። ኢየሱስ ሲጠብቀው ነበር ሰንበትን። አዎ የኢሳይያስን መጽሐፍ አነሳ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ ይለናል መጽሐፍ ቅዱስ ይነግረን ሳለ። በአዳምና በሙሴ ዘመን መካከል ያለው ቀን ቢለዋወጥ ወይም ቢረሳ ኑሮ አምላክ አስርቱን ትእዛዛት በሲና ተራራ ላይ ሲጽፍ ያስታውሰው ነበረ። ግን አይረሳም፣ ለዘላለም ነው። ስለዚህ በሙሴ ዘመን እግዚአብሔር አመጣ፣ ኢየሱስ ደግሞ አጸናው። በሙሴና በኢየሱስ ዘመን መካከል ያለው ቀን ቀርቶ ቢሆን ኖሮ ክርስቶስ ይመዘግብልን ነበር። አይተውም፣ ዝም ብሎ ጨረቃ ላይ አይተውንም። ደቀ መዛሙርቱ በሕይወት ዘመን ሰንበትን ቢለውጡ ኖሮ ስለ ቀኑ እንደሚጽፍልን ምንም ጥርጥር የለውም። እንዲለውጡ ለውጡት ሰንበትን ብሎ ይነግራቸው ነበረ። እርግጥ ነው ጊዜን በጥብቅ የሚመዘግቡበት አይሁዳውያን አሁንም በሰባተኛ ቀን ወይም በቅዳሜ ቀን ይሰግዳሉ። እነሱ ይሰግዳሉ። ኢየሱስ በምድር ላይ በነበረበት ወቅት የእረፍት ቀን ማንነት አጠያቂ አልነበረም። እሱ እንዴት እንደጠበቀው ብቻ ክርክር ተነስቷል። ረቢ አስቸጋሪና ከባድ የሆኑ ደንቦችን በማውጣት የሰንበትን በዓል ያዛቡ ነበረ። ኢየሱስ በዛ ቀን ለሰዎች ስለ ፈውስ ሰንበትን አፈረሰ ብለው ሲከሱት እርሱ ደግሞ ምላሽ ሰጥቷቸዋል። ማቴዎስ 12 ቁጥር 12 ላይ በሰንበት መልካም መስራት ተፈቅዷል አላቸው ኢየሱስ። በሰንበት መልካም መስራት ተፈቅዷል። ምክንያቱም እነሱ ናቸው የከለከሉት እንጂ መጀመሪያም መልካም መስራት አልተከለከለም። መልካም መስራት ማለት ምን ማለት ነው?
መልካም መስራት ማለት ለሰዎቹ መኖር ማለት ነው። ምክንያቱም ዘጸአትን አስታውሱ። አንተ ወንድ ልጅ ሎሌህ ምንም ስራ ለራስህ አትስራ ነው የሚለው። አትስራ። መጽሐፍ ቅዱስ ኢየሱስ እንደፈወሰ እንዳገለገለ ይናገራል። ሰንበትን ሙሉ ማድረግ ከጥፋተኝነት፣ ከጭፍን ጥላቻና ከራስ ወዳድነት ነፃ በማውጣት የአእምሮን ሰላም በመስጠት ወደ አምላክ አምሳል ሊወስደንና ወደ ፈጣሪያችን ሊመልሰን ነው። ኢየሱስ ሊሰራ የመጣው ስራ ይህ ነበረ። ሐዋርያቱም ክርስቶስ ትቷቸው ከሄደ በኋላ ይህንኑ ስራ ሰርተዋል። ኢየሱስ በሞተበት ወቅት ተከታዮቹ የሰንበትን በዓል ያከብሩ እንደነበረ አሳይተዋል። በዚህ ቀውስ ውስጥ ኢየሱስ ወዳጆቹ የእግዚአብሔርን ትእዛዝ መሰረት ያርፉ ዘንድ ኢየሱስ አካል የመቀባት ስራ እስከ ሰንበት ማረፍ ድረስ ትተው አልፈዋል። ያን አድርገዋል። ሉቃስ 23:54 እንደዚህ ይላል። የመዘጋጀትም ቀን ነበረ፣ ሰንበትም ሊጀምር ነበር ይላል። እዛ ጋ ሄደን ስናነብሳለ ቁጥር 56 እንደዚህ ይላል። ተመልሰውም ሽቱና ቅባት አዘጋጁ፣ በሰንበትም እንደ ትእዛዙ አረፉ ይለናል። ቁጥር 24 1 ደግሞ እንደዚህ ይላል። ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው መጡ። እስቲ እነዛን ሶስት የማይረሱ ቀናት ክስተቶች እንመልከት። ክርስቶስ ትቶት የሄደው ዓርብ የመዘጋጀት ቀን ነበር። ዓርብ ኢየሱስ ሞተ። ሴቶች ሽቶና ቅባት አዘጋጁ። ቅዳሜ የሰንበት ቀን ነበር። ኢየሱስ በሰንበት ቀን በመቃብር አረፈ። ተከታዮችም አርፈው ቤት ዋሉ። እሁድ የሳምንቱ የመጀመሪያ ቀን ነበረ። ኢየሱስም ከመቃብር ተነሳ። ሴቶችም ኢየሱስን ሊቀቡ መጡ። ምክንያቱም የመጀመሪያው ቀን ስለነበረ። ኢየሱስና ደቀ መዛሙርቱ ሰንበትን መጠበቃቸው ብቻ ሳይሆን ተከታዮቹን ከትንሣኤ በኋላም ሰንበትን በመጠበቃቸው እንዲቀጥሉ ይጠብቅባቸው እንደነበረ ግልጽ ነው። የኢየሩሳሌምን የወደፊት ጥፋት አስመልክቶ በተሰጡት መመሪያ ላይ እንዲህ ብሏል ኢየሱስ፣ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ አለ። ሰንበት ቢሻር ኑሮ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ብሎ ጌታ ኢየሱስ ክርስቶስ ይናገራል? ወንድሞቼ እህቶቼ፣ አይናገርም። ኢየሱስ ነው የተናገረው። ከመላእክት አንዱም አይደለም፣ ከሐዋርያት አንዱም አይደለም፣ ራሱ ነው። ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ያለው ክርስቶስ ራሱ ነው። ታዲያ እኛ ክርስቶስን እናምልክ ወይንስ ሌላውን ማን እንከተል? ማን? በ70 ዓመተ ምህረት ያን ጊዜ በኢየሩሳሌም በደረሰው ጥፋት ላይ በተደረገው ጊዜ እነዚህ ሰዎች ስደት እንደሚመጣ አስቀድሞ ኢየሱስ ነግሯቸው ነበረ። የሐዋርያ ሥራ ምዕራፍ 17:1 ወደ ተሰሎንቄ መጡ፣ በዛም አይሁድ ምኩራብ ነበረ ይላል የሐዋርያ ሥራ ላይ። ወደ ተሰሎንቄ በዛም ምኩራብ ነበረ። ጳውሎስም እንደ ልማዱ ወደ እነርሱ ገባ፣ ሶስት ሰንበትም ያህል ከእነርሱ ጋር ከመጻሕፍት እየጠቀሰ ይነጋገር ነበረ። በሚቀጥለውም ሰንበት እንዲሰበክላቸው አሕዛብን ጥያቄ ይዘው መጡ። አያችሁ፣ ጳውሎስ ሰንበት ቅዳሜን ያከብር ነበረ። ታዲያ ጳውሎስ ካከበረው፣ ኢየሱስ ካከበረው፣ ጴጥሮስ ካከበረው፣ ሐዋርያት ካከበሩት እኛ ልንሽረው ማንን? ወገኖቼ ሆይ፣ የሐዋርያት ሥራ 13:42 ላይ በሚመጣው ሰንበት ይነግሯቸው ዘንድ ለመኗቸው ይላል። ለመኗቸው፣ እንዲነግሯቸው ምን አደረጓቸው? ለመናቸው። በሁለተኛውም ሰንበት ከጥቂቶች በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። ጳውሎስም በሰንበት ቀን በምኩራብ ውስጥ የነበረውን የአይሁዳውያን በመኖራቸው ብቻ ቢሆን ኖሮ አሕዛብ በማግስቱ እሁድ እንዲሰበሰቡ ይጋብዛቸው ነበረ። ምንም ጥርጥር የለውም። እሱ ግን እንዲህ አላደረገም። ምክንያቱም እሱ ሰንበትን ጠብቋል። እንዲያውም የሐዋርያ ሥራ መጽሐፍ ጳውሎስ በሰንበት ቀን እያካሄደው 84 ስብሰባዎች መዝግቧል። የሆነው ነገር ይሄ ነው። ሰንበት ከዘፍጥረት አንስቶ እስከ ራእይ መጽሐፍ ድረስ እንደ ወርቃማ ክቡር የሚዘልቅ ሲሆን ይህንን ኢየሱስን በሁለተኛው ጊዜ ሲገለጥ እሱን ለመገናኘት እንዲዘጋጁ ገልጿል። አንዳንድ ሰዎች አይደለም ሰንበት ተሽሯል፣ የለም እንዴ ጳውሎስ ያልሻረው ማን ሊሽረው ይችላል? ጳውሎስ ራሱ እየጠበቀ ሰዎችን ሻሩ ብሎ ያስተምራል እንዴ? ብዙ ሰዎች ቆላስያስ ምዕራፍ 2 ቁጥር 16 ያነባሉ። በምግብ በመጠጥ በጨረቃ በሰንበትም ማንም አይፍረድባችሁ ይላል እዛ ጋ። ምን ማለት ነው ስለሱ? ብዙ ሰዎች ይሄን አያስተውሉትም። ይህን ጥቅስ ምን እንደሆነ ምንድን ነው ታዲያ? በምግብ አይፍረድባቸው። አይጥ እንብላ፣ ውሻ እንመገብ፣ ንገሩኝ፣ እባብ እንብላ፣ ትላትሎችንና አይጦችን እንብላ? አልተፈቀደልንም። አትብሉ ተብሏል።
በምግብ ማንም አይፍረድባችሁ ካለ ይህን ሁሉ መብላት እንችላለን ማለት ነው አይደለም? በሰንበት ማለት ምን ማለት ነው? ዘሌዋውያን ምዕራፍ 23ን ሄዳችሁ ስታነቡ ሳለ በጣም ብዙ ሰንበቶችን እዛ ጋር የማይሰራባቸው፣ ክልክል፣ አርፎ የሚውልባቸው ቀኖች እዛ ጋር ተጠቅሰው በብዛት እንመለከታለን። ያንን መጽሐፍ ቅዱስ ይነግርናል። ስለነዛ ሰንበቶች ነው ያለው። ምክንያቱም በጨረቃ ማንም አይፍረድባችሁ ሲል እነዚህ በዓላቶች ከምግብና ከመጠጥ ከጨረቃ በዓል ጋር የተያያዙ ናቸው። ሁሉም እነዛ ሰንበቶች እዛ ጋር የተያዙ ስለዛ ሰንበት እንጂ የተናገረው ጳውሎስ ሰንበትን እየጠበቀ ሰንበትን ተሽሯል ሊል አይችልም። በፍጹም ሊል አይችልም። ምክንያቱም እሱ ራሱ በሐዋርያ ስራ ላይ ሰንበትን በተደጋጋሚ ከ7 ጊዜ በላይ በሰንበት በቅዳሜ ቀን ቁጭ ብሎ ሲጠብቅ እንደዋለና ሲያመልክ እንደዋለ የሚያስረዳ ማስረጃ በሐዋርያ ስራ ላይ ተጽፎ እንመለከታለን። ዮሐንስ፣ ሐዋርያው ዮሐንስ በራእይ ዮሐንስ ሄዳችሁ በምታነቡ ጊዜ ጳጥሞ በምትባል ደሴት በጌታ ቀን በመንፈስ ነበርኩ ይላል። አዎ፣ የጌታ ቀን ማን ነው? የጌታ ቀን ቅዳሜ ነው። ቅድም ኢሳያስ 53 ላይ አንብቤያቸዋል። በተቀደሰው ቀኔ ይላል እግዚአብሔር፣ በተቀደሰው ቀኔ ይላል እግዚአብሔር። እና በተቀደሰው በእግዚአብሔር ቀን የሚለው በዮሐንስም የዋለበት በሰንበት ቀን ነበረ። እዛ በጳጥሞ ደሴት ሆኖ እግዚአብሔር የተገለጠለት። ቁጥር ራእይ ምዕራፍ 14 12 ላይ የእግዚአብሔርን ትእዛዝ የሚጠብቁ ኢየሱስን በማመን የሚጸኑ ቅዱሳን ትዕግስታቸው በዚህ ነው ይላል። ስለዚህ ሰንበት ሊጠበቅ ይገባዋል። ኢየሱስ እንዲህ አለ፣ የምትወዱኝ ብትሆኑ ትእዛዜን ጠብቁ። ከትእዛዛቱም አንዱ ደግሞ የሰንበት ቀን አስታውስ የሚል ነው። በሰባተኛው ቀን ሰንበት በየሳምንቱ ፈጣሪያቸውን እግዚአብሔርን የምናመልክ ከሆነ የት እንደመጣን ወይም ማን እንደፈጠረንና በዙሪያችን ያለውን ዓለም ፈጽሞ ልንረሳው በፍጹም አንችልም። ሰንበትን የሚጠብቅ ሰው ፈጣሪውን አይረሳም፣ እግዚአብሔርን አይረሳም፣ እግዚአብሔርን ያደንቃል። አዎ፣ እንዴት እነዚህን እዚህ ያደረሰን መቼ በመገረም እንኖራለን ብዬ አስባለሁ። ጌታን ባየን ቁጥር ግርምት ይጭርብናል በሕይወታችን ላይ። ኢየሱስ ክርስቶስ እንደዚህ ይላል፣ ይኸው አስብ ብሎ የጠየቀን ኢየሱስ ዛሬ ምሽት እጆችን ወደ እናንተ ይዘረጋል። አንድ ጊዜ ለኃጢአታችሁ በቀራንዮ መስቀል ላይ እጆቼ የተቸነከሩ ብሎ ቀስ ብሎ እየጠራን ተከተሉኝ ይላል ኢየሱስ። አዎ፣ እጆቼ ተቸንክረዋል፣ ግን ተከተሉኝ፣ እኔ ሕግና ነቢያትን ለመሻር አልመጣሁም ይላል። አሁን ፈጣሪህን ትከተላለህ። ለሕይወታችን እርሱን ፈቃድ በደስታ በመታዘዝ በረከቶችን ማግኘት ትወዳላችሁ። በእያንዳንዱ የሰባተኛ ቀን ሰንበት ከኢየሱስና ከሐዋርያ ጋር በመሆን ፈጣሪን ማምለክ ትፈልጋለህ? ወገኔ ሆይ የምትፈልጉ አላችሁ? አዎ፣ ኢየሱስ እንዲህ ያለ ግሩም ስጦታ ስለሰጠን እናመሰግነዋለን። የሚያስፈልገን ነገር ስላሰበልን እናመሰግነዋለን። እረፍትን ስለሰጠን እናመሰግነዋለን። እሱን የምናስብበትና የምናስታውስበትን ቀን ስለሰጠን ክብር ለእርሱ ይሁን። እሱ ጋር የመገናኘትን ቀን፣ የማረፍን ቀን፣ ቁጭ ብለን ስለ እሱ የምናሰላስልበትን ቀን ስላስቀመጠ እግዚአብሔር ስሙ የተመሰገነ ይሁን። የምንጸልይበት ቦታ ስላገኘን እግዚአብሔር እናመሰግናለን። ስለዚህ ውድ ጌታችን በዚህ ምሽት አመስጋኝ ልብ እንዲኖረን ይጠቁመናል። ከፈጣሪያችን ከቤዛችን ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ጋር ኑ ይለናል። የተወደዳችሁ ወገኖቼ ሆይ፣ እስከ ዛሬ እኔ ስለ ሰንበት ሰምቼ አላቅም። እንዲህ መሆኑንም አልተማርኩም፣ አላወቅሁም። እግዚአብሔር እንግዲህ ዛሬ ነግሮኛል። ከዛሬ ጀምሮ እንደ እግዚአብሔር ሕግና ትእዛዝ መኖር እፈልጋለሁ። ጌታዬን ልከተለው እፈልጋለሁ። በእውነት ትእዛዙን መጠበቅ እፈልጋለሁ። ሰንበት እውነትም የእግዚአብሔር ሰንበት ነው፣ መጽሐፍ ቅዱሳዊ ሰንበት ነው ብላችሁ ያመናችሁ ይህን ስብከት የሰማችሁ ሰዎች ካላችሁ ዛሬ ወስኑ ወገኖቼ ሆይ አትጠራጠሩ። ኢየሱስ ሕያው ነው። እናንተ ሕይወታችሁ ታልፋለች፣ ለጥቂት ዘመን ብቻ ነው የምትኖሩ። ዛሬ ግን እጋብዛችኋለሁ፣ በኢየሱስ እረፉ ወገኖቼ ሆይ እረፉ። በኢየሱስ ተነሱ፣ ተነሱና እረፉ። እስቲ ቁሙና እንጸልይ። እስኪ በያላችሁበት ቁሙ። በየቤታችሁ የተቀመጣችሁ እስቲ ብድግ ብድግ በሉ። ከተቀመጣችሁበት ተነሱ፣ እስኪ ተነሱ። አዎ እግዚአብሔር ይረዳችኋል። እግዚአብሔር ከእናንተ ጋር ነው። ስለዚህ በያላችሁበት ተነሱ፣ ቁሙ። ዛሬ ለኢየሱስ ቁሙ። ማንም አያችሁ፣ ቤታችሁ ውስጥ ነው ያላችሁ። እግዚአብሔር ግን እያያችሁ ነው። ኢየሱስ ግን ያያችኋል። በፊቱ ቆማችኋልና ዛሬ ይህን እንድናደርግ እግዚአብሔር ይርዳን። እስኪ ጸሎት አድርገን እንጨርስ። ክብርና ምስጋና የሚገባህ የዘመናት አምላክ ጌታ ኢየሱስ ክርስቶስ ስለ ረፍትህ ሰንበት እንድናስተውል ዕድሜ፣ ዕድል፣ ጤና ስለሰጠህን በእውነት አንተ ባረፍክበት፣ ነቢያቶች ባረፉበት፣ መንገደኞችህና ተከታዮችህ ባረፉበት፣ ሐዋርያቶች ባረፉበት፣ ቅዱሳንም እግዚአብሔር አምላክ ሆይ አገልጋዮችህ ሁሉ